አዲስ አበባ ከተማ የተሻሻለው የደንብ ጥሰት መመሪያ ቅጣት የከበደው በማወቅ የሚያጠፉ አካላት ላይ ሕጋዊ እርምጃ መውሰድ ስለሚያስፈልግ መሆኑን የከተማዋ ሰላምና ጸጥታ ቢሮ አስታውቋል። ይህንኑ ተግባራዊ ለማድረግም በተቋማት መካከል ቅንጅታዊ አሰራር መኖር እንዳለበት የተገለጸ ሲሆን፣ በዚህም በከተማዋ የሚገኙ አምስት ባለድርሻ ተቋማት በጋራ ለመስራት የሚያስችላቸውን ስምምነት አድርገዋል። በዚህም መሰረት ተቋማቱ ባላቸው ተግባርና ኃላፊነት መሰረት እስከ ወረዳ ባላቸው መዋቅር ለተገልጋዮቻቸው ግንዛቤ በመፍጠር በከተማዋ የሚስተዋሉ የደንብ ጥሰቶችን የሚቆጣጠሩ ይሆናል ተብሏል። በዚሁ መድረክ ላይ የተገኘው ሪፖርተራችን ብሩክ አስቀናው ተጨማሪ አለው።
የአዲስ አበባ ደንብ ማስከበር ባለስልጣን የከተማዋን ጽዳትና ውበት ለማስጠበቅ እንዲሁም በኮሪደር ልማት የተከናወኑ የመሰረተ ልማት ስራዎችን ከጥፋት ለመታደግና የሚፈጸሙ የደንብ ጥሰቶችን ለመከላከል እንዲያስችለው ከዚህ በፊት ሲገለገልበት የቆየውን ደንብ ማሻሻሉ ይታወቃል። በተደረገው ማሻሻያም ማንኛውም ዜጋ የመኖሪያ አካባቢውን ጽዳት ከመጠበቅ ጀምሮ በኮሪደር ልማቱ የተሰሩ መንገዶችንና አረንጓዴ ቦታዎችን በግዴለሽነት ከተጠቀመ ከ2000 እስከ 100,000 ብር ድረስ እንደሚቀጣ በደንቡ ላይ ተቀምጧል። ይህንኑ ተግባራዊ ለማድረግም ከባለድርሻ ተቋማት ጋር በቅንጅት መስራት እንደሚያስፈልግ የተገለጸ ሲሆን፣ በዚህም የከተማዋ ጽዳት አስተዳደር ኤጀንሲ፣ የደንብ ማስከበር ባለስልጣን፣ የትራፊክ ማኔጅመንት ባለስልጣን፣ የግንባታ ፈቃድና ቁጥጥር ባለስልጣን እንዲሁም አዲስ የተቋቋመው የመንገድ መብራት አገልግሎት አስተዳደር በጋራ ለመስራት የሚያስችላቸውን ስምምነት አድርገዋል። በዚህ መሰረት ተቋማቱ ባላቸው ተግባርና ኃላፊነት መሰረት እስከ ወረዳ ባላቸው መዋቅር ለተገልጋዮቻቸው ግንዛቤ በመፍጠር በከተማዋ የሚስተዋሉ የደንብ ጥሰቶችን የሚቆጣጠሩ ይሆናል ተብሏል።
አምስት ሴክተር መስሪያ ቤቶች አብረን ተቀናጅተን እንዴት ነው የምንሰራው? አንደኛ ህዝብ ግንዛቤ ከመስጠት አንጻር ህዝባችንን አስገንዝበን ከተማችንን ጽዱ ውብ ከማድረግ አንጻር ምንድን ነው የምንሰራው? ሁለተኛ ደግሞ የደንብ መተላለፍን የፈጸሙ አካላትን እንዴት ነው አስተማሪ የሆነ ቅጣት የምንቀጣው? ወደ ህግስ እንዴት ነው የምናቀርበው? አንዱ ለአንዱስ እንዴት ነው የምንተጋገዘው? የሚሉትን መነሻ በማድረግ በተለይ ከወረዳ ክፍለ ከተማና እስከ ተቋም ያለን በተለይ የአምስቱ ተቋም አመራሮች ነው ዛሬ ውይይት ያደረግነው።
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ተቋማቱ በተስማሙበት ተግባርና ኃላፊነት መሰረት አፈጻጸማቸውን የሚገመግም ሲሆን በየ15 ቀኑ ለቢሮ ሪፖርት ማቅረብ እንዳለባቸው ተገልጿል። በመድረኩ የተገኙት የሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ማህበረሰቡ የኔነት ስሜት እንዲኖረውና የከተማዋን ጽዳትና ውበት በራሱ ተነሳሽነት መጠበቅ እንዲችል የተለያዩ የግንዛቤ ማስጨበጫ ስራዎች መሰራት እንዳለባቸው ገልጸው፣ ከዚህ ባለፈ ግን ሆነ ብለው የሚያጠፉትን መቅጣት ያስፈልጋል ብለዋል።
ሆን ብሎ ቀስ ብሎ መጥቶ በ palm tree ላይ እያስጠጋ የሚገፋ፣ ሆን ብሎ በከተማ ውስጥ ያሉ የመሰረተ ልማት ግንባታ የተፈጸመባቸው ቦታዎች ላይ deliberate በሆነ አግባብ ቆሻሻ የሚጥል፣ የሚደፋ፣ መጠቀም የለብህም ተብሎ ከተሰጠው የመጠቀሚያ መንገድ ቦታ ውጪ የሚጠቀም፣ ተሽከርካሪ ማቆም የለብህም ተብሎ በሕግ ከተሰጠው እና ምልክት ከተቀመጠለት ውጪ የሚያቆም፣ እነኚህና መሰል ጉዳዮች አንድም ከግንዛቤ ማነስ ነው። ሁለተኛው ግን ሆን ተብሎ እነዚህ መሰረተ ልማቶች የኔ ናቸው የሚል አስተሳሰብ ባለመጎልበቱ የሚመጡ ጉዳዮች ናቸው ማለት ነው። እነዚህም ሆን ተብሎ የሚሰሩና በባለቤትነት ስሜት ለመፈጸም ሳይሆን ጉዳት እንዲደርስባቸው ሊያደርግ የሚችል አካል ላይ ሕጋዊ እርምጃ በደንብ መውሰድ ያስፈልጋል ማለት ነው። መቅጣት ያስፈልጋል ማለት ነው።
ይሁን እንጂ ለሚፈጠሩ የደንብ ጥሰቶች የተጣለው ቅጣት የተጋነነ ነው በሚል ከተለያዩ የህብረተሰብ ክፍሎች ለሚነሳው አስተያየት ምላሽ የሰጠው የአዲስ አበባ ደንብ ማስከበር ቢሮ የቅጣት መጠኑ በጥናት ላይ የተመሰረተና ተመጣጣኝ ነው ሲል ምላሽ ሰጥቷል።
ቅጣቱን በምንመለከትበት ጊዜ በጣም የተጠና፣ ከተጠናም በላይ በህግ አዋቂዎችም በጣም የተገናዘበ እንደመሆኑ መጠን ከህዝብ ኑሮ ጋር የሚያገናኝ አይደለም። አሁን እዚህ ጋር ጥፋትን የሚያጠፋ ሰው ነው የሚቀጣው። ከጥፋቱ ውጭ የሆነ ሰው አይቀጣም። እስካሁንም ካየናቸው በከተማችን በብዙ ሚሊዮን የሚቆጠር ህዝብ ነው የተቀጡት። ቢያንስ እስካሁን 10 15 የሚሆኑ ተቋማትና ግለሰቦች ናቸው። ስለዚህ ከዚህ አንጻር የተደረገው የቅጣት ሰንጠረዥ ምንም ከዚህ ጋር የሚያገናኝ የተጋነነ ነው የሚያስብልም አይደለም።
በመርሃ ግብሩ ላይም ከተደረገው ስምምነት በተጨማሪ ከማዕከል እስከ ወረዳ በሚገኙ የአምስቱ ተቋማት አመራሮች በተሻሻለው የደንብ መምሪያ ላይ የግንዛቤ ማስጨበጫ ውይይት መድረክ አካሂደዋል።